ጤና ይስጥልኝ ተመልካቾቻችን፣ በዛሬው ዕለት ደግሞ The Butler የሚለውን ፊልም ነው የምተርክላችሁ። እባክዎን ይከታተሉን። ፊልሙ የሚጀምረው ሽማግሌው ሰውዬ የዋይት ሀውስ መግቢያ በር ላይ ቆሞ የባለፈውን እያስታወሰ ነበር። በ1926 ታዳጊው ሲሲል ጊነስ ማኮን የሚገኘው በጥጥ ማሳ ከእናትና ከአባቱ ጋር ፎቶ ይነሳል። ከዛም የጥጥ ማሳው ባለቤት የሆነው እናቱን ይጠራትና ከመጠለያ ውስጥ እንድታግዘው ይነግራታል። ከዛም አለቃው እጇን ይዞ ወደ መጠለያ ይወስዳታል። ሲስልም ግራ ገብቶት ይከተላቸዋል። ነገር ግን አባቱ ያስቆመውና በአለቃው ላይ ያለውን ንዴት እንዲቆጣጠር ይነግረዋል፣ ያስቀረዋል። ከዛም እናቱ ስትጮህ ሁሉም ይሰማል። አለቅየው ከሼዱ ይወጣል። አባቱም ለምን ብሎ ሲጠይቀው አለቅየው ይገለዋል። ሲስል ይህን በአይኑ ያያል። ከዛም ለሌሎች ሰራተኞች ያስፈራራና አለቅየው ይሄዳል። በዚህ ጊዜ የአለቅየው እናት ትመጣና የሞተውን እንዲቀብሩ ለሌሎች ሰራተኞች ታዛቸዋለች። ወደ ሲስልም መታ ማልቀሱን እንዲያቆም ነግራ ከእሷ ጋር ትወስደውና እንዴት የቤት ሰራተኛ እንደሚሆን ታስተምረው ጀመረ። በዛም ታዳጊው ሲስል የቤተሰቡ ሰራተኛ ይሆናል። እድሜው በጨመረ ቁጥር ከዚያ የጥጥ እርሻ ለማምለጥ ወሰነ። በእሷና በባሏ ላይ በተፈጠረው ነገር የፈዘዘችውን እናቱን እና ያስተማረችውን የምትወደውን አሮጊቷን ሴትዮ ተሰናብቶ ጠፋ። ብቻውን ማንም ሰው ሳይኖረው ስራ፣ ምግብ ሳያገኝ በጨለማ ተንከራተተ። መንገድ ላይ እንደሱ ለሆነ ጥቁር ሰው አይሆንም፣ ሕጉም ለጥቁር ሰው አይሆንም። በጣም ስለተራበ አማራጭ ሲያጣ ሆቴል ቤት ሰብሮ ገባ ሊበላ። ነገር ግን የሆቴሉ ዋና ሰራተኛ ያገኘውና ተረድቶት ቁስሉን ይጠራርግለታል። ሆቴሉ ትልቅና busy መሆኑን ሲስል ስላወቀ እድሉን ሊሞክር ስራ ካለ ብሎ ይጠይቀዋል። ስራ ልምድ እንዳለው እና ከዚህ በፊት የቤት ውስጥ ሰራተኛ ሆኖ እንደሰራ ይነግረዋል። ይህንን ቃል በመጥራቱ ምክንያት ግን ዋናው ሰራተኛ ሲስልን በጥፊ ይመታዋል። በፍጹም ይህንን ቃል መቼም እንዳትጠቀመው ይለዋል። ከዛም ተጨማሪ ትምህርቶችን ያስተምረው ጀመረ። ነጭ እንግዶችን እንዴት አድርጎ ማስተናገድ በ professional ሁኔታ ያስረዳዋል። ሲስልም በስራው የተካነ ይሆናል። አንድ ቀን ዋና ሰራተኛው ሲስልን ይጠራና በዋሽንግተን የሚገኝ ትልቅ ወደሆነ ሆቴል ስራ እድገት እንዳገኘ ነገረው። ነገር ግን በጣም ለስራ ስላረጀው አንተ እንድትሄድ አስተላልፌያለሁ ይለዋል። በ1957 ውድ የሆነው ዋሽንግተን የሚገኘው ሆቴል ውስጥ ሲስል የሚያስተናግዳቸው እንግዶች ስለ ፖለቲካና ስለ ዘር ያወራሉ። ከዛም በእንግዶቹ በሀሳብ ላይ አስተያየት እንዲሰጥ ለሲሲል ቢጠየቅም እሱ ግን ስለ ፖለቲካ እንደማያገደው እንደማያገባውና በእነሱ ሀሳብ እንደሚስማማ ሲነግራቸው እንግዶቹ ዘንድ ተቀባይነትን ያገኛል። እቤትም ገብቶ ባለቤቱ ግሎሪያ የሆቴሉ ሰራተኛ የነበረች እና ሁለት ልጆቹን ሉዊስ እና ቻርሊን ምግብ እየበሉ ሁለቱ ልጆቹ በትምህርት ቤታቸው ስለተገደለ አንድ ጥቁር ሕፃን ያወራሉ። ምክንያቱ ደግሞ ነጭ ሴት አይተሃል የሚል ነበረ። በዚህ ጊዜ አለቃው ይደውላሉ። አለቃው ግን ምን ሊለው እንደሆነ እየፈራ ሲስል ስልኩን ቢያነሳም ለራሱ እስኪገርመው ድረስ ይደነግጣል። ወደ ዋይት ሀውስ እንዲሰራ እንደተጠቆመ ይነግረዋል። ወደ ዋይት ሀውስ ሄዶ ነጭ ሰውዬ ይመጣና ወደ ሚስተር ፍሎር ቢሮ ይወስደዋል። ከዛም ቃለ መጠይቅ ከተደረገለት በኋላ ከሚስተር አርዲ ዋርነር ነው አንተን recommend ያደረገ፣ ከዚህ በፊት በሆቴል እየሰራክ እያለ ያስተናገደው ሰው ነው። ነገር ግን ሚስተር ፍሎረስ በሲስል ሊተማመንበት አልቻለም። ምክንያቱም ብዙ ጊዜ ዋይት ሀውስ የሚቀጠሩ ሰራተኞችን የሚመልመው ራሱ ስለነበረ። ነገር ግን ሲስል የመጠጥ አቀራረብ ችሎታውን ሲያይና መጠጦችን አይነታቸውን በደንብ እንደሚለይ ሲያክ ተሸነፈ። ለዛም ሲስልን የእልፍኝ ሰራተኛ አድርጎ ቀጠረው። እቤትም ሲገባ ባገኘው የስራ እድገት ጎረቤቱና የቤተሰቡ ተሰብስበው አከበሩ። አንዱ ልጁ ሉዊስ ግን ተለይቶ ነበር፣ ብዙም ደስተኛ አልሆነም።
በሚቀጥለው ቀን ሚስተር ፍሎረስ የስራ ቦታውን ያስጎበኘው ጀመር። እየጎበኘም እያለ recommend ያደረገውን ሚስተር ዋርነንን ሲያየው ስለሰጠው እድል ሊያመሰግነው ሲል ሚስተር ዋርነን ምንም እንዳልተፈጠረ አለፈው። ከዛ ሚስተር ፍሎረን ወደ ረዳቶች ክፍል ወሰደው። እዛም ዋና butler እልፍኝ አስተናጋጁን ተዋወቀው፣ ሌሎች ሰራተኞችንም ጭምር። ጉብኝቱ ከጨረሰ በኋላ በ1957 በስብሰባ ላይ ስራውን ጀመረ። በስብሰባ ላይ ፕሬዝዳንት ኤይሰንሃወር ስለ ስራ እያወራ ሲስል ያስተናግደው ጀመር። ፕሬዝዳንቱም የዘር ልዩነት በትምህርት ቤቶች ለማጥፋት የፌዴራል ሰራዊት ለማስገደድ ፍቃደኛ አልሆኑም። እቤት ሲገባ ግን ልጁ ሉዊስ pamphlet ሲደብቅ ያያል። ምን እንደሆነ ልጁን እንዲያስረዳው ሲጠይቀው ለነጻነት የሚጠራውን ንቅናቄ ሊቀላቀል መሆኑን ይነግረዋል። ሲሲሊ ግን በትልቁ አይሆንም ይለዋል። በነጋታው ስራ ቦታ ለፕሬዝዳንቱ የዶሮ ሾርባ ሲያቀርብ ፕሬዝዳንቱ ስለ ትምህርት ይጠይቀውና ልጆችህስ ሁሉም color ኦች የሚማሩበት ትምህርት ቤት ውስጥ ነው የሚማሩት ሲለው ሲስልም አዎ ይለዋል። ነገር ግን ሚኒስተሩ ይመጣና የአካባቢው ሚሊሻዎች ጥቁሮች ትምህርት ቤት እንዳይሄዱ በአንድ ክልል መንገድ መዝጋታቸውን ይነግረዋል። በዚህ ጊዜ ፕሬዝዳንቱ የፌዴራል ወታደሮች ሄደው ለጥቁር ተማሪዎች መንገድ መክፈትና መብታቸው እንዲከበር ውሳኔ ያስተላልፋል። በዚህ ጊዜ ሲስል በሕይወቱ ለመጀመሪያ ጊዜ ከፍተኛ ባለስልጣን የሆነ ነጭ ሰው ለጥቁር ሕዝብ እጁን ሲዘረጋ አየ። የሉዊስ የ high school ምርቃት ቤተሰብ ተሳትፎ መጣ። አባትና ልጅ ብቻቸውን ከሆኑ ሉዊስ አባቱን በምርቃቱ ጊዜ አንድ ነጭ እንዳላየ ይጠይቀዋል። ይህም ብሎ ወደ ፎቁ ይወጣል። ነገር ግን ሲስል አሁን ያለው ይሻላል ብሎ ያምናል። በሌላኛው ቀን የቤተሰቡ ሁሉ ተሰብስቦ ሉዊስን በአውቶቢስ ወደ ዩኒቨርሲቲ ሲሸኘው ይታያል። የሉዊስ ሀሳብ ለማስቀየር አባት ይሞክራል፣ ግን አይሳካለትም። ስለ ልጁ ሀሳብ ገብቶታል። ሚስቱ ግን ምንም አይሆንም ብላው ታጽናናዋለች። ሰራተኞች ምግብ እየበሉ እያለ ምክትል ፕሬዝዳንቱ ኒክሰን ይመጣሉ። ያናግራቸዋል። ለሚመጣው ምርጫ እሱን እንዲመርጡት ያሳምናቸዋል። ከመውጣቱ በፊት ግን የሶስቱን የሚፈልጉትን የሚያሳስባቸው ነገር ምን እንደሆነ ይጠይቃቸዋል። አንደኛው ሰራተኛ ነጭና ጥቁር በ color ምክንያት እኩል እንደማይከፈላቸውና የእሱ በጣም ትንሽ እንደሆነ ነገረው። ለእድገትም እንደማይታጩ ነገረው። በዚህ ጊዜ ጠቅላይ ሚኒስትሩ በምመረጥበት ጊዜ ሀሳባችሁን ፕሬዝዳንት ስሆን እንደሚመለከተው ይነግራቸዋል። በ1960 በዩኒቨርሲቲ ውስጥ ሉዊስ ካሮል የምትባል ልጅ ይተዋወቅና የነጻነት ንቅናቄ ውስጥ ይገባሉ። ለእኩልነት የሚታገል ቡድን ውስጥ። አባቱና ሌሎች ሰራተኞች ስራቸውን በአግባቡ ይሰራሉ። ሉዊና ቡድኖቹ ነጭ ብቻ ወደ ተፈቀደለት ምግብ ቤት ገብተው ይቀመጣሉ። አባቱ ነጮች ለእንግዶች የሚገባውን እያስተናገደ እያለ ግን ልጁ ግን በነጮች ሊስተናገድ ፈለገ። ሰራተኞቹ ወደ ጥቁሮች የሚስተናገዱበት ቦታ እንዲሄድ ይነግሩታል። እሱ ግን እምቢ ይላል። የንቅናቄው መሪውን በነጮች ሲንቋሸሽ ነበር። ነገር ግን አልተነቃነቁም። ቁጭ አሉ እዛው። በዛ ምክንያት ይጎዳቸው ጀመር። ነገር ግን ምንም አይነት እንቅስቃሴ አላደረጉም። ከዛ ትኩስ ቡና ሉዊስ ፊት ላይ ይደፋበታል፣ ይጮኋል። ፖሊስ ይመጣና እነ ሉዊን ያስራቸዋል። በዋይት ሀውስ ውስጥ ሉዊስና የስራ ባልደረቦቹ የተሳካ ምሽት ስላሳለፉ እየተደሰቱ እያለ ሲስል በቴሌቪዥን ልጁ ሲታሰር ያያል። ለ30 ቀን እስር እንደተፈረደባቸው ይሰማል። ሉዊ ያደረገውን ያደረገበት ምክንያት ለአባቱ ሊያስረዳ ይሞክራል። አባቱ ግን በጣም ይበሳጭበታል። አዲሱ ፕሬዝዳንት ለመቀበል ረዳቶች ቢሮውን ያጸዳሉ። በ1961 ፕሬዝዳንት ኬኔዲ ይመረጣል። ሰራተኞች በሙሉ በደስታ ይቀበሉታል። ሲስሊም በልጁ ጥሩ የሆነ impression ያደርጋል። እቤት ሲገባ ሚስቱ በጣም ተናዳበታለች። ብዙ ጊዜውን ዋይት ሀውስ ውስጥ ነው የሚያሳልፈው። በሌላ ቦታ ደግሞ ሉዊስ እና ካሮል የነጻነት ንቅናቄ እያደረጉ በአውቶቢስ እየተጓዙ እያለ በነጩ group ኦች ይቋረጣሉ። ባሱን እየነቀነቁ እየደበደቡ የጥቁሮችን ጥላቻ እየገለጹ መስታወቱን መስበር ጀመሩ። ሉዊም እሳት የያዘ ሰው ሲያይ ሁሉም ከመስኮት እንዲወጡ ያዛል። እሳት የያዘው ይወረውራል። በነጋታው ዜና ላይ ሲስል የተቃጠለውን አውቶቢስ ያያል።
ሲሲል የኬኔዲን ሴት ልጅ ለሆነች ለካሮልን መጽሐፍ እያነበበ እያለ ልጅቱ ለምን የነጻነት አውቶቡስ ሰዎች እንደሚጓዙ እና ለምን እንደፈነዳ ትጠይቀዋለች። እቤት በዜና እያዩ ሉዊ በሕይወት ይኑር ይሞት አያውቁም። በዚህ ተጨንቀው እያለ ሉዊ ደውሎ ሚሲሲፒ እንዳለ ይነግራቸዋል። ፕሬዚዳንት ኬኔዲን እያስተናገደ እያለ ፕሬዚዳንቱ ለሲሲል ልጁ የነጻነት አውቶቡስ ንቅናቄ ውስጥ እንዳለ ይነግረዋል። ለካ ሉዊ 16 ጊዜ ታስሯል በ2 ዓመት ጊዜ ውስጥ። ለአባቱ አሁን ምን ማድረግ እንዳለበት እንደተረዳ ይነግረዋል። በዚህ ጊዜ ፕሬዝዳንት ኬኔዲ ሁሉንም መብቶች የሚጠብቅ ሕግ መርቀቅ አለበት ብሎ ይወስናል። ዘር፣ color፣ የቆለር፣ ጾታ ሳይለይ ለሁሉም የሚያገለግል ሲል ሶስት ጥይት ይሰማል። ከዛ ሲሲል መሬት ላይ ይወድቅና ለጓደኞቹ ፕሬዝዳንቱ ኬኔዲ እንደተገደለ ይነግራቸዋል እያለቀሰ። ሲሲል የፕሬዝዳንት ኬኔዲ መሞት የአባቱን መሞት እንደሚያስታውስ ያደርገዋል። እቤቱም ለሚስቱ የፕሬዝዳንት ኬኔዲ የሰጠውን ከረባት ያሳያታል። ሚስቱ ግን አያገባኝም ብላ ትታው ሄዳለች። አልጋው ላይ ቁጭ ብሎ እያለ ትመለስና ይተኛሉ። ሲስሊም ለረጅም ጊዜ እንደተዋት ይገባዋል። በ1964 ፕሬዝዳንት ጆንሰን የከረባት መርፌ ቁልፍ ይሰጡታል፣ ያምርብሃል ብለው። በ1965 ጊዜ ሉዊ እና ካሮል እየሄዱ እያለ ተኩስ ይሰማሉ፣ ይደበቃሉ፣ እዛም ይሳሳማሉ። ከዛ የደም እሁድ የህዝብ አመፅ ይካሄዳል። ፕሬዝዳንት ጆንሰንም ጥቁሮች እንዳይመርጡ በመከልከላቸው ነው ይላል። መብቱ ቢኖራቸው። በዚህ ፕሬዝዳንቱ ላይ ትልቅ ተቃውሞ ይካሄድ ጀመረ፣ በቪየትናም ጦርነት ስህተት ምክንያትም ጭምር። ከዛም ሲስል ሚስተር ዋርነርን የጥቁሮች ሰራተኞችን መብት ሊጠይቀው ያባረዋል። ከዛም የዶክተር ኪንግን መገደል ይገለጻል። ሲስሊም ወደ ቤቱ እየሄደ እያለ የህዝብ አመፅ ይነሳና ለህይወቱ ይሰጋል። ግን እቤት ሲደርስ ሉዊ እና ካርሎ እቤት ያገኛቸዋል። እራት እየበሉ አሁንም ስላሉበት ሁኔታ ሲያወሩ አዲስ ፓርቲ ብላክ ፓንተር የሚል መመስረታቸውን ሲስል ይነግረዋል። በዚህ ጊዜ አባትና ልጅ ክርክር ይጀምራሉ። ሲስልም ተናዶ ውጣልኝ ይለዋል ሉዊን። እናትም ልታስታርቅ ብትጥርም ሉዊስ ግን ለአባቱን ሳያከብር ሲቀር ጊዜ እናቱም ውጣልኝ ትለዋለች። በነጋታው ሉዊ ከሌላ ሰው ጋር ቶ ስለታሰረ የአባቱ የስራ ባልደረባ ከእስር ያስወጣዋል። እሱ እንደሄደ ግን ወደ ወንድሙ ቪየትናም ሊሄድ እንደሆነ ይነግረዋል። ሉዊ ሊያስቆመው ፈለገ፣ ግን ቻርሊ ወስኛለሁ ብሎ እምቢ አለ። በ1969 ፕሬዝዳንት ኒክሰን ስብሰባ ላይ እያለ የብላክ ፓንተርም ስብሰባ ላይ ነበሩ። ፕሬዝዳንት ኒክሰን የ Black ፕሮፓጋንዳን ለመጠቀም ሲወስኑ ምርጫቸውን ለማሸነፍ፣ የብላክ ፓንተር ደግሞ እሳትን በእሳት ለመመለስ ወሰኑ። ይህን ሰምቶ ሲስሊ ከፕሬዝዳንቱ ቢሮ ሲወጣ ሉዊስ ደግሞ ከተሰበሰበው ቦታ ወጣ። ካርሎን ካናገረ በኋላ ሉዊ ሙሉ በሙሉ ፓርቲውን ለቆ ከዛ ቤት ይወጣል። ሲስሊና ሚስቱ ልደቱን እያከበሩ እያለ ሉዊ ከእናቱ ጋር ይደውልላታል። በዚህ ጊዜ ሲስሊ ስልኩን ይነጥቃትና ገንዘብ ከእናትህ መጠየቅ ያሳፍራል ይለዋል። በዚህ ጊዜ ቤቱ ደውል ይጠራና በሩን ሲከፍቱ ሁለት ወታደሮች በሩ ላይ ያያል። በዚህ ጊዜ ሳይናገሩት ወንድ ልጁ ቻርሊ ላይ የደረሰው ነገር አወቀ። የወንድሙን ቀብር ላይ ቻርሊ ሉዊ አልመጣም። በ1974 የፕሬዝዳንት ኒክሰንን ሁለተኛ ዙር ምርጫ ለሲስሊ መቼም ቢሆን አላቋርጥም ይለዋል። ከፕሬዝዳንቱ ሲወጣ የስራ ባልደረባው ልጁ ሉዊ እየጠበቀው መሆኑን ይነግረዋል። እዛ እስኪደርስ ድረስ የአባቱን የስራ ባልደረባ ኮሌጅ እንደጨረሰና በፖለቲካ master degree እንደያዘ ይነግረዋል። ሲስል ሲገባ የስራ ባልደረባው የአባትና ልጅ ጊዜ ሊሰጥ ሊወጣ ሲል ሲስሊ ያስቆመውና ሉዊን እንዲወጣ ያዘዋል። ሉዊ ሲወጣ ግን የስራ ባልደረባው ሲስሊን በጣም ትልቅ ስህተት ተሳስተሃል ይለዋል። ሲስሊም የሞተውን ልጁ መቃብር ይጎበኛል።
በሀገሪቱም የተለያዩ አይነቶች የህዝብ አመጾች ይካሄዱ ጀመር። ሲሲል ቲቪ እያየ እያለ ልጁ ሉዊ በዲሞክራቲክ ፓርቲ ለኮንግረስ አባልነት እንደሚወዳደር ያያል። ቢያሸንፍ ምን እንደሚያደርግ ይናገራል። ነገር ግን በሌላኛው ቀን ምርጫው ከተካሄደ በኋላ እንዳሸነፈ ለሲስሊ ተደውሎ ይነገረዋል። በዚህ ጊዜ ሚስቱ ግሎሪያ ከልጁ ሉዊ ጋር እንዲታረቅና እንዲገናኝ ትነግረዋለች። በ1986 ፕሬዝዳንት ሬገን ሲስሊን የገንዘብ እርዳታ ለሚፈልጉ ሰዎች ገንዘብ እንዲልክ ይጠይቀዋል። ሲስሊን በደስታ ተቀበለና ረዳ። አሁንም ሲስሊ ለሚስተር ዋርነር ስለ ደሞዝ እርከን እና ስለ ጥቁር ሰራተኞች እድገት አናገረው። ነገር ግን ሚስተር ዋርነር በድጋሚ አባረረው። ነገር ግን ሲስሊ በዚህ ጊዜ እንደ ሌላ ቀን ዝም ብሎ ሳይሄድ ለፕሬዝዳንቱ መናገሩንና ፕሬዝዳንቱን ከፈለክ አናግር አለው። በሚቀጥለው ቀን የፕሬዝዳንቱ ሚስት ለሰራተኞች መብት ስለቆመ ሲስሊን ታመሰግነዋለች። እንደውም ለምን የክልሎችን እራት ግብዣ ላይ እንግዳ ሆነህ ሚስትህን ይዘህ አትመጣም ትለዋለች። የራት ግብዣ ላይ ሲሳተፍ ሚስቱ በጣም ደስ አላት። ነገር ግን ሲስሊ የተሰማውን ሁልጊዜ በሚስተናግድበት ቤት ጠረጴዛ ዛሬ እሱ ተስተናጋጅ መሆኑ ልዩ የሆነ ስሜት እንዲሰማው አደረገ። ከዛም ሲስሊ ፕሬዝዳንቱ ሬገንን በሳውዝ አፍሪካ በሚካሄደው አፓርታይድ የኢኮኖሚ ማዕቀቡ እንደማይደግፍ ሲናገር ሲሰማ በዚህ ጊዜ አባቱን አስታወሰ። ወደ ቤቱም ሄዶ ሲስሊ መተኛት አቃተው። ውስጡ ከተጋበዘ የእራት ግብዣ በኋላ መለወጡን አውቋል። ከዛም የሉዊን እቃዎች ካየ በኋላ ለካ ሉዊ መንገር ትክክል ነው ብሎ አሰበ። በሚቀጥለው ቀን ሲስሊ ያደገበትን የጥጥ እርሻ ጋር ሚስቱን ወሰዳት። ከዛም ፕሬዝዳንት ሬገን ስራ ማቋረጥ እንደሚፈልግ ይነግራቸዋል። በዚህ ጊዜ ፕሬዝዳንቱ እስከ ዛሬ ድረስ ለተደረገው ስራ በእሱና በሌሎች ሲስሊ ባስተናገዳቸው ፕሬዝዳንቶች ስም አመስግኖ ሀገሩን በደንብ እንዳገለገለ ነገረውና አሰናበተው። ሉዊ ደግሞ ፕሬዝዳንት ኔልሰን ማንዴላ ይፈቱ ብሎ ሰልፍ እያካሄደ ነበር። በዚህ ጊዜ ሲስሊ ወደ እሱ ሲመጣ ያያል። ሲስሊም ልጁን ይቅርታ ይጠይቀውና ያንተ የነጻነት ትግል ልቀላቀል ብታሰርም እንኳ ይለዋል። ሁለቱም ይታሰራሉ። ሲስሊም ቢታሰርም አልጨነቀውም ነበር። በ2008 ጥቁር ሰው ለመጀመሪያ ጊዜ ለፕሬዝዳንትነት ሊወዳደር መሆኑን ሲሰማ ተደሰተ። ባራክ ኦባማ እንዲመረጥ ንቅናቄ ያደርግ ጀመር። ሚስቱ የልጅ ልጁን ፎቶ እያየች ሲስሊን መጽሐፍ ቅዱስ እንዲያመጣላት ትጠይቀዋለች። ሉዊ የኮንግረስ አባል ሆኖ ከተመረጠ በኋላ ቤተ ክርስቲያን ሲወስዳቸው ይዘጋያል። መጽሐፍ ቅዱሱን ሊሰጣት ሲል ግን ግሎሪያ ሞቶ ያገኛታል። እናቱን ከተቀበረ በኋላ ወደ ፎቅ ወጥቶ ሉዊ ፎቶ እያየ እያለ ሲስሊ ከሳሎን ይጠራዋል። ባራክ ኦባማ የመጀመሪያ ጥቁር ፕሬዝዳንት ሆኖ ተመረጠ ሲል በደስታ አለቀሰ። ታሪካዊ ቀኑን አየ። ፕሬዝዳንት ኬኔዲ የሰጡትን ከረባት፣ ፕሬዝዳንት ኒክሰን የሰጡትን pin አድርጎ ወደ ዋይት ሃውስ ይሄድና የዋይት ሃውስን ዋና butler ያገኛል። ወደ ፕሬዝዳንቱ ሊወስዳቸው ይመራዋል። መንገዱን ስለሚያውቀው ራሴ ሄዳለው ብሎ ራሱ መሄድ ይጀምራል። ወደ ፕሬዝዳንቱ ቢሮ እየሄደ እያለ የመጀመሪያ የጥቁር ፕሬዝዳንቱን ለማግኘት ሲል ፊልሙ ይጠናቀቃል። ስላያችሁኝ አመሰግናለሁ። Like እና subscribe ማድረግ እንዳትረሱ። ይህን የመሰለ ታሪካዊ ፊልምና ጊዜ ስለተረኩላችሁ ደስታ ይሰማኛል። አመሰግናለሁ።